ትራምፕና ፑቲን ከዚህ በላይ ከተዋደዱ የአባት ሀገር ሩሲያ አስኳል የምትባለው ዩክሬን ከዘሌንስኪ ተቀምታ ለፑቲን ልትሰጥ ትችላለች። ትራምፕም ለዚህ ውለታቸው እንደማንኛውም ነጋዴ ጠቀም ያለ ውለታ ሊቀበሉባት ይቻላቸዋል። አሜሪካ እንዳሁን ሆና ሳትፈጠር ሩሲያ ታላቅ ንጉሳዊ አገዛዝ ያለባት ሀገር ነበረች። ዛር በሚሰኝ ማዕረግ ይጠሩ የነበሩ ነገስታቷ ለእንግሊዝ፣ ፈረንሳይ አሊያም ለጀርመን እብሪተኞች ሳያስነኳት ኖረዋል። ትራምፕ የሚመሯት ሀገር አሜሪካ በሩሲያ የሀያልነት ዓመታት እንግሊዝና ፈረንሳይ እየተቀራመቷት የእርሻ ማሳ ነበረች። በ1776 እንደ አውሮፓውያን አቆጣጠር በቶማስ ጀፈርሰን ስም የወጣው የነጻነት አዋጅ ወይም Declaration of Independence የተባለ ሰነድ ግን የዛሬዋን አሜሪካ ፈጠረ። ከ18ኛው ክፍለ ዘመን መገባደጃ እስከ አንደኛው የዓለም ጦርነት ገደማ አሜሪካና ሩሲያ መሬት የሚሻሻጡ ወዳጆች ነበሩ። የትራምፕ አሜሪካ ከፑቲን ሀገር ሩሲያ አላስካን ያህል በወርቅ፣ በነዳጅና አሳ ሀብት የከበረ ግዛት በጢንጥዬ ሳንቲም ገዝታለች። የሁለቱ ሀገራት በመሬት መጎራበት ያበቃውም ያኔ ነው። አላስካ ከሩሲያ ለአሜሪካ ባይሸጥ ኖሮ ሁለቱ ሀገራት እንደ ኤርትራና ኢትዮጵያ መሬት የሚያዋስናቸው ጠበኞች ሆነው ይቀጥሉ ነበር። የአሜሪካና ሩሲያ ግንኙነት በሁለቱ የዓለም ጦርነቶች ጊዜ የትብብር ሲሆን በታሪክ ተመዝግቧል። ሁለቱም እንግሊዝና ፈረንሳይ ባሉበት ጎራ ተሰልፈው ጀርመንን እና እነ ጣሊያንን ወግተዋል። ያም ሆኖ ግን እነ ሌኒን በሩሲያ ያመጡት የሶሻሊዝም አብዮት ለጦርነት የሚተባበሩትን አሜሪካንና ሩሲያን አጋጫቸው። ሌኒን፣ ስታሊን፣ ክሩስቼቭ እና የመሳሰሉ የሩሲያ መሪዎች ከሞላ ጎደል በአሜሪካ መሪዎች አይን የሚጠሉ ነበሩ። በተለይ በ1960ዎቹ የዓለማችን ብቸኛ ርዕዮቶች ሊበራሊዝም እና ሶሻሊዝም ሆነው ሲወጡ አሜሪካና ሩሲያ ማለት ማዶ ለማዶ ሆነው እንደሚሰዳደቡ ጣውንታሞች ሆኑ። ከሁለተኛ ዓለም ጦርነት በኋላ የዓለማችንን በርካታ የኒውክሌር አረሮች የታጠቁት እኒህ ሀያላን አንድ ቀን ይታኮሱበታል ተብለው እንደተፈሩ ዛሬ ድረስ አሉ። በዚያ የቀዝቃዛው ጦርነት ፍጥጫ አሸናፊዋ አሜሪካ ነበረች። ሚሃኤል ጎርባቾቭ የተባሉት የሶቪየት ህብረት መሪ በአሜሪካ መሪዎች ተታለው አሊያም ከልባቸው ሶሻሊዝም ለሰው ልጆች አይጠቅምም ብለው በግልጽ ባይታወቅም ታላቋን ሀገራቸው ሩሲያን የሊበራሊዝም ገባሪ አድርገዋት ቀዝቃዛውን ጦርነት በሽንፈት ደምድመውታል። ቭላዲሚር ፑቲን የተባሉት የቀድሞ የኬጂቢ ሰላይ የሩሲያ መሪ ከሆኑ በኋላ አለቀለት የተባለው የታላቋ ሩሲያ ህልም ማቆጥቆጥ ጀምሯል። ፑቲን እንደ አያቶቻቸው እንደነ ሌኒን እና ስታሊን በሶሻሊዝም የሚምሉ ባይሆኑም የሚመኙት ግዛት ግን ከዚያም ይሰፋል። የፑቲን ተፈጥሮ በመካከለኛው ዘመን ለነበሩት የሩሲያ ንጉሳዊ መሪዎች ይቀርባል። እናም ግዛት ማስፋፋት፣ በሶቪየት ህብረት መፍረስ ዘመን የተናደውን የሩሲያ ዙሪያ ገባ መሰብሰብ፣ እንደ ዩክሬን ያሉ የጥንታዊት ሩሲያ ባድማዎችን በግድ ለማስገበር መውረር ይወዳሉ። ከአውሮፓውያን አቆጣጠር 1999 ጀምሮ ላለፉት 25 ዓመታት በአሜሪካ ነጭ ቤተ መንግስት የሚገቡ መሪዎች እኒህን የሩሲያ የቁርጥ ቀን ልጅ እንደ እብድ ያዩዋቸው ነበር። ከቡሽ እስከ ኦባማ ከዚያም ወዲህ እስከ ባይደን ድረስ ያሉ የአሜሪካ መሪዎች ፑቲንን እየታገሉ ግን ሳይጥሏቸው ትራምፕ በሚባሉ አምባገነን መሳይ መሪ ተተክተዋል። ዛሬ ፑቲንና ትራምፕ በይፋ ተጨባበጡ። የፍቅር የሚመስል ወግም ቆመው ሲነጋገሩ ታዩ። ይህ ዓለም ላለፉት 70 ዓመታት የሚያውቀውን የአሜሪካና ሩሲያ ግንኙነት መልክ የቀየረ ነው። ትራምፕ ቃል በቃል ፑቲንን እንደሚያደንቋቸው ሲናገሩ ተደምጠዋል። ቁጥቡ የሩሲያ መሪም ለትራምፕ ያላቸውን ክብር ለመግለጽ በቀዩ ምንጣፍ ላይ ተራምደው ጨብጠዋቸዋል። ነገሩ ከዓለም ርዕዮተ አልባ መሆንና ለዓመታት ሶሻሊዝም፣ ካፒታሊዝም፣ ፋሺዝም ወዘተ እየተባለ ይገለጽ የነበረው የሀሳብ ድንበር ከመናዱ ጋር ተያይዞ እየተገለጸ ይገኛል። ዛሬ ትራምፕና ፑቲን የየራሳቸውን ፈቃድ የሚከተሉ ግለሰቦች እንጂ በርዕዮተ ዓለም ገመድ ታስረው የሚማቅቁ የአገር መሪዎች አይደሉም። እናም ሲጣሉም ሆነ ሲታረቁ ልክ እንደ ጥንት ነገስታት እንጂ እንደ ቅርብ ጊዜ አክራሪ ርዕዮተ ዓለማውያን አይታዩም። በሚመጡት ቀሪ የትራምፕ የዋይት ሀውስ የቆይታ ጊዜያት ውስጥ ዓለም ከዚህም ለየት ያሉ የሁለቱ መሪዎች ግንኙነቶችን ሊመለከት ይችላል። ትራምፕና ፑቲን 70ን በተሻገረ ዕድሜያቸው በ70 ዓመት የሁለቱ ሀገራት የግንኙነት ታሪክ ውስጥ የማይታሰቡ ነገሮችን እያስመለከቱ ማስደመማቸውን ይቀጥላሉ። ምክንያቱም የፖለቲካ ፈላስፎች በፖለቲካ ውስጥ ዘላቂ ወዳጅ፣ ዘላቂ ጠላት የለም ይላሉና።